ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም እንደምናመሻችሁ የቢቢሲ አማርኛ አድማጮች፣ ለዕለቱ ያሰናዳናቸውን ጥንቅሮች እነሆ ይዘን ቀርበናል። በዛሬው ፕሮግራማችን ዛሬ በሚኒስትርነት የተሾሙት የተቃዋሚ ፓርቲ አባላት ስለተሰጣቸው ኃላፊነት ምን ይላሉ?
የሚከብድ ነገር ይኖራል ብዬ አልገምትም። ምክንያቱም ፖሊሲዎች ለዘመናት ነው እንግዲህ ተረቀው አዳዲስ ፖሊሲዎች ይረቀቃሉ፣ ይወጠናሉ።
ፌስቡክ በኢትዮጵያ ሀሰተኛ መረጃና ግጭት ቀስቃሽ መልእክቶችን እንዳላስቆመ የድርጅቱ የቀድሞ ሰራተኛ አጋልጠዋል። ዝርዝሩን ይዘናል።
እርምጃ የማይወሰድ ከሆነ አሁን ላይ የምናያቸው ጽንፈኛ ድርጊቶች እየተባባሱ ይሄዳሉ ብዬ እፈራለሁ።
ሌሎች ጥንቅሮችንም አካተናል። እንድትከታተሉን የአክብሮት ግብዣችን ነው። ጠቅላይ ሚኒስትር አብይ አህመድ ሶስት የተቃዋሚ ፓርቲ አመራሮችን በሚኒስትርነት ሾሙ። ከቀናት በፊት ጠቅላይ ሚኒስትር ሆነው ቃለ መሐላ የፈጸሙት አብይ አህመድ እጩ የካቢኔ አባላቶቻቸውን ለሕዝብ ተወካዮች ምክር ቤት አቅርበው አሹመዋል። በነበሩበት ለቀጠሉና በአዲስ መልክ ለተዋቀሩ 22 ሚኒስቴር መስሪያ ቤቶች ሚኒስትሮችን በመሾም ካቢኔያቸውን ያዋቀሩት ጠቅላይ ሚኒስትሩ ስምንት ሴት ሚኒስትሮችን አካተዋል። የትውልድ ስፍራን፣ የትምህርት ዝግጅትን፣ ሃይማኖት፣ ልምድ፣ ብቃትና የመፈጸም አቅም ሹመቱን ለመስጠት እንደ መስፈርት መወሰዱንም ጠቅላይ ሚኒስትሩ ተናግረዋል። ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሆነው የተሾሙ ሲሆን ሶስት የተቃዋሚ ፓርቲ አባላትም በአዲሱ ካቢኔ ተካተዋል። በዚህም መሰረት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ መሪ ፕሮፌሰር ብርሃኑ ነጋ፣ የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላና የኦሮሞ ነጻነት ግንባር ኦነግ ምክትል ሊቀመንበር አቶ ቀጀላ መርዳሳ በሚኒስትርነት ተሹመዋል። ጠቅላይ ሚኒስትሩ በካቢኔያቸው ያካተቷቸው የተቃዋሚ ፓርቲ አመራሮች ሹመት የተሰጣቸው ለይስሙላ አይደለም ያሉ ሲሆን ውሳኔው የተለያዩ ሀሳብ ያላቸው አካላት በጋራ የሚሰሩበትን እድል ይፈጥራል ሲሉ አስረድተዋል።
መላው የኢትዮጵያ ሕዝብ እንዲገነዘብ የምንፈልገው ነገር ለተቃዋሚ ፓርቲዎች የሰጠነው ቦታ ለይስሙላ ሰጥተዋቸዋል እኮ ሚኒስትር ሆነዋል እንዲባል አይደለም። ለምሳሌ ለአብን ሊቀመንበር የሰጠነው ቦታ በ10 ዓመት እቅዳችን ከአምስቱ ወሳኝ pillar አንዱን ነው። ለይስሙላ ሰጠን ለማለት አይደለም። ያግዛሉ፣ ሀገራቸውን ያገለግላሉ ከሚል እምነት ነው። እንደግፋቸዋለን፣ እናንተም ትደግፋላችሁ፣ እርግጠኛ ነኝ ውጤት ያመጣሉ የሚል እምነት አለ። አብረን መስራት እንደምንችል፣ ተወያይተን ለጋራ ልማት ለሀገር ብልጽግና በጋራ መስራት እንደምንችል ለሚቀጥለው ትውልድ የምታሳዩ እንድትሆኑ በታላቅ ትህትና ላሳስባችሁ እፈልጋለሁ። ምክንያቱም ብልጽግና የራሱ መንግስት ማቋቋም ይችላል። ለህዝብ በገባው ቃል መሰረት ነው እያሳተፈ ያለው። አብሯችሁ ከሚሰሩ ሰዎች ጋር ተናባችሁ ተቋም አዘምናችሁ ይሄ ሀሳብ ትክክል እንዳልነበረ በተግባር የምታሳዩ እንድትሆኑ አደራ ልላችሁ እፈልጋለሁ።
ጠቅላይ ሚኒስትር አብይ ተሿሚዎቹ ሁሉንም የኢትዮጵያ ሕዝብ በእኩል እንዲያገለግሉም ጥሪ አቅርበዋል።
የካቢኔ አባላት የኢትዮጵያ ሚኒስትሮች ናችሁ። የብሔር ተወካይ ለመሆን መሞከር በፌዴሬሽን ምክር ቤት ትክክል ነው፣ በካቢኔ ትክክል አይደለም። አንድ ሰው የውጭ ጉዳይ ሚኒስትር ከሆነ ለመላው ኢትዮጵያውያን የውጭ ጉዳይ ሚኒስትር ሆኖ ነው የሚሰራው። አንድ ሰው የግብርና ሚኒስቴር ከሆነ ለመላው ኢትዮጵያውያን የግብርና ሚኒስቴር ነው የሚሰራው። ለአንድ አካባቢ ተወክሎ በዛ መንፈስ የሚሰራ ከሆነ የምናስባትን ኢትዮጵያ እንዳንፈጥር ስለሚገዳደር እያንዳንዱ የካቢኔ አባል ይህንን ጉዳይ ከወዲሁ ታሳቢ እንዲያደርግ።
በዛሬው ሹመት የውሃ መስኖና ኢነርጂ ሚኒስትር የነበሩት ኢንጂነር ስለሺ በቀለ በተሿሚዎቹ ዝርዝር ውስጥ አለመካተት በማህበራዊ ሚዲያ ላይ በርካቶች ሲነጋገሩበት ነበር። ኢንጂነሩ በትዊተር ገጻቸው ላይ ባሰፈሩት ጽሁፍ ለተሿሚዎች የእንኳን ደስ ያላቸው መልእክት አስተላልፈው ያደረግኩት አስተዋጽኦ በፈታኞቹ ወቅቶችና ሰዓታት ሀገሬን ቀና አድርጓታል ብዬ አምናለሁ። በቀጣይ ሀገሬ በምትፈልገኝ አገልግሎት የምሰማራ ይሆናል። ለነበረኝ ኃላፊነትና ለተደረገልኝ ትብብር አመሰግናለሁ ብለዋል።
To be honest, it is one
በዛሬው ዕለት የትምህርት ሚኒስትር ሆነው የተሾሙት የኢዜማ ፓርቲ መሪ ፕሮፌሰር ብርሃኑ ነጋ ጊዜው የተለያዩ የፖለቲካ ፓርቲዎች በጋራ የሀገሪቱን ችግር የሚፈቱበት ነው ሲሉ ገልጸዋል። ሚኒስትሩ የተሰጠኝ ኃላፊነት ከባድ ነው ያሉ ሲሆን ይህንንም በብቃት እንደምወጣ ተስፋ አድርጋለሁ ሲሉ ለቢቢሲ አፍሪካ ገልጸዋል።
To be honest, it is one of the
እውነቱን ለመናገር ከአስፈላጊነቱ አንጻር ስመለከተው ሚኒስቴር መስሪያ ቤቱ ከባድ ከምላቸው መካከል ነው። ሁሉም ነገር ሊባል በሚችል ደረጃ የተመሰረተው ትምህርት ላይ ነው። ሕጻናትና ቀጣዩ ትውልድ የሚወጣበት ስለሆነ በጣም አስፈላጊ ይሆናል። ትልቅ ተግባር ነው፣ ነገር ግን ማድረግ ያለብን ነው። ስለሆነም የተሰጠኝን ኃላፊነት እወጣለሁ ብዬ ተስፋ አደርጋለሁ።
Fulfill my obligations to the country.
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጊዜው ልዩነታችንን ወደ ጎን ብለን በጋራ የምንሰራበት ነው ያሉ ሲሆን ቅድሚያ የምንሰጠው ለወቅታዊ ችግር ቢሆንም በቀጣይ ደግሞ ዘላቂ ችግሮቻችን ላይ እናተኩራለን ብለዋል።
I think given the nature of or the problems that our country is facing right now,
ሀገራችን አሁን እየተፈተነችበት ያለውን ችግር ባህሪ አስመልክቶ በአብዛኛው የፖለቲካ ማህበረሰብና በሰፊው ሕዝብ ዘንድ አንድ የምንሆንበትና ለችግሮቻችን መፍትሄ የምንፈልግበት ሰዓት ነው የሚል መረዳት አለ። ስለዚህ ጠቅላይ ሚኒስትሩ በአዲሱ መንግስታቸው የተቃዋሚ ፖለቲካ ፓርቲዎችን ለማስገባት ቃል ገብተው ነበር። ቃላቸውንም ፈጽመዋል። ስለዚህ በፍጥነት የሚከናወነው ተግባር ሀገሪቱን አንድ ማድረግና ችግሮቻችንን መፍታት ነው። ቀጥሎ ሌሎች ረጅም ጊዜ የቆዩ ችግሮቻችንን መመልከት ነው። ስለዚህ ይህ ጊዜ አንድ የምንሆንበትና የተወሳሰቡ ፈተናዎችን የምንፈታበት ነው ብዬ አስባለሁ።
War and peace as a country. And in my view, the education sector is one of the most important things that we have to prepare for this long-term challenge.
የኦነግ ምክትል ሊቀመንበር የሆኑትን አቶ ቀጀላ መርዳሳን በመሾሞ ምን ተሰማዎ ሲል ኢዮብ ሞገስ ጠይቋቸው ነበር።
ቀደም ሲልም ጠቅላይ ሚኒስትሩ ቃል ሲገቡ ነበር፣ ከተፎካካሪ ፓርቲዎች እንደየችሎታቸው ወደ ካቢኔ ወይንም ወደ ስራ አስፈጻሚ እናካትታለን የሚል ነበረ። እንደ ሁኔታው ሲሉ ነበረ እና ያንኑ ነው የተደረገው። እና እኛ ጋም ያው ሰላማዊ ትግል፣ ህጋዊ ትግል እና ሰላማዊ ስትራቴጂ ተከትለን በምርጫም ለመሳተፍ በጣም ጥረት ስናደርግ ነበር። አጋጣሚ በውስጣችን በነበረው ችግር ምክንያት እና በአንዳንድ በምርጫ ቦርድ አካባቢም ጉዳዩን ስላጓተቱብን ሳንሳተፍ ቀረን እንጂ በምርጫ ለመሳተፍ ትልቅ ፍላጎት እንዳለን ሁሉም ይገነዘባል፣ መንግስትም ይገነዘባል። ብንወዳደር ደግሞ የተሻለ ወንበር በተለይ በኦሮሚያ አካባቢ constituency ያችን ሰፊ ነው፣ ድምፅ ማግኘት እንደምንችል የሚታመን ነበር። እና እንግዲህ ከዚሁ አንጻር ነው መሰለን እንግዲህ ገምግመው ለማሳተፍ የወሰኑት እና ይህንን ማሰባቸው ጥሩ ነው፣ positive ነው ነው የምንለው።
ስለዚህ አሁን እርስዎ በተሾሙበት ሚኒስቴር መስሪያ ቤት አማካኝነት ምን የመስራት ሀሳብ አሉት?
እንግዲህ እኛ የተፎካካሪ የፖለቲካ ፓርቲ አባል ነኝ። የመንግስት ደግሞ የራሱ ፖሊሲዎች ይኖራሉ። እንደ ሀገር እንግዲህ ለሀገር ይጠቅማል፣ ለዚህ ህዝብ ይጠቅማል፣ ለእድገት ይጠቅማል፣ ወደፊት ያራምደናል ብዬ የማምናቸው ሁሉ በቁርጠኝነት ለመስራት ዝግጁ መሆኔን ማረጋገጥ እፈልጋለሁ።
ከምትፎካከሩት አካል ጋር በጋራ መስራት አይከብድም?
የሚከብድ ነገር ይኖራል ብዬ አልገምትም። ምክንያቱም ፖሊሲዎች ለዘመናት ነው እንግዲህ ተረቀው አዳዲስ ፖሊሲዎች ይረቀቃሉ፣ ይወጠናሉ፣ ያሉት ፖሊሲዎችም ይኖራሉ። እነዚህ ፖሊሲዎች በሙሉ አይጠቅሙም ማለት አይደለም። ጠቃሚ የሆኑትን እናየዋለን። Gap ደግሞ ካላቸው ደግሞ በሂደት እያንዳንዱ ministry reform እያደረገ የሚሄድበት ሁኔታ ሊኖር ይችላል። እንደ ካቢኔ እንደ team የሚሰሩ ስራዎች ይኖራሉ። በተመደብኩበት ዘርፍ ላይ ክፍተቶች ካሉ እነዛ ክፍተቶች እንዲሞሉ ሀሳብ ካቀረብኩ አይስተናገድም ብዬ አላስብም። ሊስተናገድ ይችላል የሚል እምነት አለኝ። ስለዚህ የሚያራርቅ ይህን ያህል ሰማይና ምድር የሚሆንበት ሁኔታ ያለ አይመስለኝም።
አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የመንግስታቱ ድርጅት የጸጥታው ምክር ቤት ለ10ኛ ጊዜ ዛሬ በኢትዮጵያ ጉዳይ ላይ ውይይት እንደሚያደርግ ገልጿል። Peace and Security in Africa በሚለው የውይይት አጀንዳ ስር በኢትዮጵያ የትግራይ ክልል ውስጥ ስላለው ሁኔታ ውይይት እንደሚደረግ የምክር ቤቱ መግለጫ አመልክቷል። የዓለም የምግብ ድርጅት በሰሜን ኢትዮጵያ በተስፋፋው ግጭት በአማራና በአፋር ክልሎች ጉዳት ለደረሰባቸው ሰዎች የመጀመሪያ ዙር የምግብ ስርጭት ማጠናቀቁን አስታወቀ። በትግራይ ክልል ግን የሰብአዊ እርዳታ እንቅስቃሴው ላይ ባጋጠሙ የተለያዩ መሰናክሎች እርዳታ የማቅረቡ ሂደት ወደ ኋላ ቀርቷል ብሏል። በትግራይ፣ አማራና አፋር ክልሎች እስከ 7 ሚሊዮን የሚደርሱ ሰዎች የምግብ እርዳታ እንደሚያስፈልጋቸው የዓለም ምግብ ድርጅት ቃል አቀባይ ቶምሰን ፊሪ ገልጸዋል። ዓለም አቀፉ የስደተኞች ድርጅት አይኦኤም ኢትዮጵያ ውስጥ ከቤት ንብረታቸው ለተፈናቀሉ 1.8 ሚሊዮን ሰዎች መጠለያ ለማቅረብ 21.1 ሚሊዮን ዶላር እንደሚያስፈልገው ይፋ አድርጓል። በፌዴራል መንግስትና በትግራይ ኃይሎች መካከል ጦርነት ከተቀሰቀሰ ወዲህ የተፈናቀሉ ከ233 ሺህ በላይ ሰዎች በ53 መጠለያዎች ድጋፍ እየተደረገላቸው ይገኛል። የአውስትራሊያ ሴት እግር ኳስ ተጫዋቾች በስፖርቱ ውስጥ ጾታዊ ጥቃት መኖሩን ተናግረዋል። የ36 ዓመቷ የቀድሞ የማቲልዳስ የእግር ኳስ ቡድን አጥቂ ስለ ጥቃቱ በይፋ መናገሯን ተከትሎም ሌሎች የአገሪቷ ሴት ተጫዋቾች ተመሳሳይ ሀሳቦችን ማንጸባረቅ ጀምረዋል። ዜናዎቹ እነዚህ ናቸው። ፌስቡክ በኢትዮጵያ ሀሰተኛ መረጃና ግጭት ቀስቃሽ መልእክት እንዳላስቆመ ተገለጸ። የፌስቡክን ሚስጥር ያጋለጡት የቀድሞ የድርጅቱ ሰራተኛ ፍራንሲስ ሃውገን ፌስቡክ ኢትዮጵያን ጨምሮ በሌሎችም ሀገራት ሀሰተኛ መረጃና ግጭት ቀስቃሽ መልእክቶችን እንዳላስቆመ ተናግረዋል። የአሜሪካ ኮንግረስ ፊት ቀርበው ቃላቸውን የሰጡት ፍራንሲስ ሃውገን ፌስቡክ በኢትዮጵያና በሚያንማር ግጭት ቀስቃሽና ሀሰተኛ መረጃዎችን ሳያስቆም ቀርቷል ብለዋል።
እርምጃ የማይወሰድ ከሆነ አሁን ላይ የምናያቸው ጽንፈኛ ድርጊቶች እየተባባሱ ይሄዳሉ ብዬ እፈራለሁ። በኢትዮጵያና በምያንማር ያየናቸው ነገሮች ወደ ባሰ ደረጃ የሚደርሱ የአስፈሪ ታሪክ የመጀመሪያ ምዕራፍ ናቸው።
እንደ አውሮፓውያን አቆጣጠር በ2018 ፌስቡክ በማያንማር ከተነሳው ነውጥ ጋር በተያያዘ የጥላቻ ንግግሮች እንዳይሰራጩ በማድረግ ረገድ ክፍተት መፍጠሩን አምኗል። ከዚያ በኋላ በበቂ ሁኔታ የጥላቻ ንግግሮችና ግጭት የሚቀሰቅሱ መልእክቶችን ለመግታት ቃል ገብቶ ነበር። ይሁን እንጂ የ37 ዓመቷ የቀድሞ የፌስቡክ product manager በአሜሪካ ምክር ቤት ተገኝተው ይህንን አላስቆመም ሲሉ ድርጅቱን በጽኑ ወቅሰዋል። እንደ ፌስቡክ ያሉ ድርጅቶች በገጻቸው ላይ በሶስተኛ ወገን ለሚለጠፉ መልእክቶች ኃላፊነት እንዳይወስዱ የሚከላከላቸው የሕግ አንቀጽ 230 ላይ ለውጥ እንዲደረግም ፍራንሲስ ጠይቀዋል። ፍራንሲስ ፌስቡክ ለሚለጠፉት መልእክቶች ኃላፊነት እንዲወስድ መደረግ እንዳለበት ለኮሚቴው ባደረጉት ንግግር ጠቁመዋል። ፌስቡክን ተጠያቂ ማድረግ የሐሰተኛ መረጃ ስርጭትን እንደሚገታ አልፎም ግጭት እንዳይነሳ እንደሚከላከልም ተናግረዋል። ፌስቡክ በአምባገነንና የሽብር ድርጅት መሪዎች ጥቅም ላይ እየዋለ እንደሆነ ፍራንሲስ በንግግራቸው አጋልጠዋል። እነዚህ አካላት እየተጠቀሙበት እንደሆነም ፌስቡክ መረጃው እንዳለውም ፍራንሲስ አክለዋል። የፌስቡክ ተጠቃሚዎች like ና share እንዲያደርጉ እንዲሁም አስተያየት እንዲሰጡ የሚያነሳሱ ጽሁፎች በገጹ ወደ ላይ እንደሚገፉም ተናግረዋል። እነዚህ መልእክቶች እንደ ኢትዮጵያ ባሉ በብሔር ክፍፍል በሚናጡ አገሮች ውስጥ ግጭት እያስነሱ ነው ሲሉም አብራርተዋል። ፌስቡክ ግጭት ቀስቃሽ መልእክቶችን ለማቀብ የተለያዩ አሰራሮች ቢዘረጋም ካለው ችግር አንጻር እርምጃው በቂ እንዳልሆነና ከእንግሊዝኛ ውጪ ባሉ ቋንቋዎች የሚጻፉ መልእክቶችን በማጥራት ረገድ ሰፊ ክፍተት እንዳለበት ተናግረዋል። እንደ ኢትዮጵያ ባሉ ሀገሮች ግጭት የሚነሳው በእነዚህ ጽሁፎች ሳቢያ ነው። መልእክቶች መመዘን ያለባቸውም በይዘታቸው ነው ሲሉም አብራርተዋል። የቀድሞዋ የፌስቡክ ሰራተኛ ፍራንሲስ ሃውገን ያደረጉትን ንግግር ተከትሎ ድርጅቱ ንግግሩን ውድቅ የሚያደርግ ምላሽ ሰጥቷል። የፌስቡክ ቃል አቀባይ አንዲ ስቶን በትዊተር ገጻቸው ፍራንሲስ በድርጅቱ ውስጥ የሰሩት ለ2 ዓመታት ብቻ ከመሆኑ ባሻገር ሪፖርቶችን በቀጥታ የሚያገኙበት መንገድ አልነበራቸውም ብለዋል። ፌስቡክ የቀድሞ ሰራተኛው ስለ ድርጅቱ በተናገሩት ነገር እንደማይስማማም ቃል አቀባዩ አክለዋል። በኢትዮጵያ በተደጋጋሚ ለሚፈጸሙ ጥቃቶችና ግጭቶች በፌስቡክ የሚተላለፉ ግጭት ቀስቃሽ መልእክቶችና የጥላቻ ንግግሮች በምክንያትነት ይጠቀሳሉ።
አድማጮች፣ ለዛሬ ያልናቸውን በዚሁ ነው የምናጠናቅቀው። አብራችሁን ስለቆያችሁ እጅግ እናመሰግናለን። ሌሎች ዝርዝር ያሉ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ፕሮግራሙን በማሰናዳቱ ዮም ሞገስ፣ በማቅረቡ ፍሬሕይወት ካሳ፣ በቴክኒኩ ኦስካር ቡንጋ አብረናችሁ ቆየን። ነገ በተመሳሳይ ሰዓት ጠብቁን። እስከዚያው መልካም ጊዜ።